Dream ወይም ህልም አልመን ያን ነገር እንዳናሳካ hold back ከሚያደርጉ ነገሮች መካከል እነዚህ ዛሬ ቀጥሎ ሶስት የምነግራችሁ ነገሮች ናቸው። ስያሜያቸውንም እንግዲህ አንድ ሰው ህልም አለኝ፣ target አለኝ፣ ይሄን ነገር ማሳካት አለብኝ ብሎ ቢያስብ፣ okay፣ እነዚህን ነገሮች እንኳን ማቆም እንዳለበት ነው። Okay፣ ግን ምን ይባላል አንዳንዴ እከሌ አንድ ነገር ለማሳካት ስትፈልጉ ምንድነው time ይፈልጋል፣ dedication ይፈልጋል። ስለዚህ ምንድነው እነዚህ ነገሮች ደግሞ time waste ስለሚያደርግ ወይም life ን kill ስለሚያደርግ ብንተዋቸው አስፈላጊ ነው ማለት ነው። በአብዛኛው ምንድነው ካያችሁት ይህ personal standard ኣችን ምንድነው ያወርደዋል። እኔ ብዙ የማውቃቸው ጥሩ የምላቸው ሰዎችን። ቤተሰብ፣ welcome back to another very very exciting video። እንግዲህ በምትሰጡን comment suggestion መሰረት እንግዲህ በተሻለ መንገድ ለመምጣት እየሞከርን ነው። So በዛሬ ቆይታችን ደግሞ እጅግ ጠቃሚ ወቅታዊና መልእክት አዘል የሆነ ቪዲዮ ነው ማለት ነው። So በቆይታችን እንግዲህ በዓለም ላይ በጣም በስፋት ተሰራጭቶ የሚገኝ፣ በተለይ በሀገራችን ኢትዮጵያ እንግዲህ የወጣቱን በተለይ ወደኋላ hold back፣ እንግዲህ አንድ dream ወይም ህልም አልመን ያን ነገር እንዳናሳካ hold back ከሚያደርጉ ነገሮች መካከል እነዚህ ዛሬ ቀጥሎ ሶስት የምነግራችሁ ነገሮች ናቸው። ስያሜያቸውንም እንግዲህ the three life killers ወይም ሶስቱ የህይወት ገዳዮች ብለን ሰየምናቸው ማለት ነው። So እነዚህ የህይወት ገዳዮች ምንድን ናቸው የሚለውን ስንመለከት የመጀመሪያውና የተለመደው አልኮል ይባላል። What? አልኮል። አዎ አልኮል። እንግዲህ አልኮል በሳይንሱ ምንድነው በውስጡ ኢታኖል የሚባል የኬሚካል ይዘት ያለው ሲሆን ብዙ ጊዜ ምንድነው እንደ normal ነት ደረጃ አሁን እየተጠጣ ያለው እንትን ነው፣ ሱስ ነው። እንግዲህ አንድ ሰው በአማካይ እስከ 1 ሊትር በቀን ቢጠጣ ምን ያክል በወር waste እንደሚያደርግ ለማሳየት ነው ማለት ነው። ምን ማለት ነው? አንድ ሰው ህልም አለኝ፣ target አለኝ፣ ይሄን ነገር ማሳካት አለብኝ ብሎ ቢያስብ፣ okay፣ እነዚህን ነገሮች እንኳን ማቆም እንዳለበት ነው። Okay፣ ግን ምን ይባላል አንዳንዴ እከሌ አልኮል ይጠጣል፣ ነገር ግን ሀብታም ነው፣ የተሻለ ነው ይላል። ነገር ግን ለጀማሪና እያደገ ላለ ሰው ግን ምንድነው አልኮል አንደኛው killer ነው ማለት ነው። ምናልባት በተለያዩ መንገዶች በማህበረሰብ ሊሆን ይችላል፣ በምንም ሊሆን ይችላል። እነዚህ ነገሮች አብረው ተጋብተውብን ሊሆን ይችላል። Including me፣ አልኮል በጣም addicted የሆንኩት አይነት ሰው ነኝ። ነገር ግን basically ስታስቡት በውስጡ ምንም ጠቃሚ ነገር የሌለው፣ okay፣ ከምንድነው አንዳንዴ ምንድነው ነገሮች በጣም ከባድ ሲሆኑብን፣ stress ስንሆን፣ okay፣ እነዚህ ነገሮች ምንድነው ሪሙቭ ወይም ለማስወገድ ስንፈልግ ምንድነው እነዚህ ነገሮችን እንጠቀማለን። ነገር ግን እውነታው አልኮል በውስጡ ምንም ጥቅም እንደሌለው ለማሳየት ነው። ስለዚህ ጀማሪ ለምሳሌ ህልማችሁን እውን ማድረግ ማሳካት የምትፈልጉ ከሆነ አንደኛው መራቅ ያለባችሁ ነገር አልኮል ነው ማለት ነው። Right, so የመጀመሪያው ይህን ይመስላል ማለት ነው። በመቀጠል ደግሞ በጣም ከመጀመሪያው በእጅጉ ተንሰራፍቶና ጉዳቱ ከመጀመሪያው ከፍ ያለ የሚባለው ደግሞ ጫት ይባላል። Right፣ ጫት። አዎ ጫት በተለይ currently በሀገራችን ላይ ከ18 አካባቢ ጀምሮ ያለ ሰው እየተጠቀመው ያለ እንደ almost እንደ ምግብ እየሆነ ነው አይደለ? ግን በአብዛኛው ይህ የጫት የሚባለው comfort ይሰጣል። አዎ እኔ ሞክሬዋለሁ። በተለይ ዩኒቨርሲቲ በነበርንበት ጊዜ ሞክሬዋለሁ። Comfort ይሰጣል። ጭንቀት የሚባል ነገር አያሳይም። ነገር ግን በነገራችን ላይ አንዳንድ ሰው አንዳንድ ቪዲዮዎች ሳይ ጭንቀት አያስፈልግም ምናምን ምናምን ይባላል። ህይወት ጭንቀት መኖር አለበት። ግን ጭንቀት አስፈላጊ ነው አላስፈላጊ የሚባል ጭንቀቶች ብዙ አይነት ነገሮች አሉ። አስፈላጊ ጭንቀት የሚባል አለ፣ አላስፈላጊ ጭንቀት የሚባል አለ። ስለዚህ ምንድን ነው ጫት የሚያደርገው? ይሄ cathinone የሚባል የኬሚካል ይዘት ያለው ሲሆን በአብዛኛው ምንድነው more ጭንቀትን እንድናስወግድ፣ okay፣ ነገሮችን ቀለል አድርገን እንድንመለከት ያደርገናል። ግን ምንድነው ጤነኛ ባልሆነ መንገድ ማለት ነው። ስለዚህ ምን ማለት ነው? አንደኛ time ን waste ከሚያደርጉ ነገሮች መካከል currently ጫት ነው። አንድ ሰው ጫት ለመቃም ቢያንስ 2 ሰዓት በትንሹ ተቀምጦ ምንድነው መቃም አለበት። ይሄ ማለት time ኡን waste እያደረገ ነው። ሁለተኛ ደግሞ financial issue ን በጣም ነው የሚያቃውሰው በነገራችን ላይ በጣም ማለት ነው። ስለዚህ እነዚህ ነገሮች ሁለተኛ ከ family ጋር ከሰዎች ጋር የሚኖረው ግንኙነት ጊዜያዊ ነው እንጂ ምንድነው እየቆየ ሲሄድ ምንድነው broke down ያደርጋል ማለት ነው። ስለዚህ ሁለተኛውና በጣም ገዳዩ ብትተውት ብዬ advise ማድረጋችሁ like እኔ እንደተውኩት ማለት ነው ጫትን መተው፣ right። ምክንያቱም አንድ ነገር ለማሳካት ስትፈልጉ ምንድነው time ይፈልጋል፣ dedication ይፈልጋል። ስለዚህ ምንድነው እነዚህ ነገሮች ደግሞ time waste ስለሚያደርግ ወይም life ን kill ስለሚያደርግ ብንተዋቸው አስፈላጊ ነው ማለት ነው። Alright፣ ሶስተኛው guess what? ሶስተኛው ሲጋራ ይባላል። ሲጋራ፣ አዎ ሲጋራ። ሲጋራ ኒኮቲን የሚባል የኬሚካል ይዘት በውስጡ ያለው ሲሆን በጣም ከሁለቱ በላይ በሱስ ደረጃ በጣም አእምሯችንን control የሚያደርግ የሱስ አይነት ነው ማለት ነው። አሁን ይሄ ስለ ሕክምናው እያወራው አይደለም። ምን ያክል ምንድነው በምንፈልገው መንገድ እንዳንሄድ ምንድነው እንደ መሰናክል ሆኖ እንደሚይዘን ለመጠቆም ነው እንጂ ሕክምና እንትኑን እየሰጧችሁ አይደለም። እሱንም የመስጠት እንትን የለኝም። ስለዚህ ምን ማለት ነው እንግዲህ ሲጋራ በአብዛኛው ምንድነው ካያችሁት ይህ personal standard ኣችን ምንድነው ያወርደዋል። እኔ ብዙ የማውቃቸው ጥሩ የምላቸው ሰዎችን ሲጋራ መጠቀም ከጀመሩ በኋላ ምንድነው standard ኣቸው expect ከማደርጋቸው በታች እየወረዱ ይመጣሉ ነው። ስለዚህ ምን ማለት ነው ሲጋራ መተው አለብን። ሲጋራ ብዙ ጊዜ የ financial እንትኑ አይታይም፣ የ financial issue አይታይም። ግን ከሌሎቹ ከቅድም ከነገርኳችሁ ከሁለቱ ደግሞ ጤናችን ላይ የሚያስከትለው ጉዳት ደግሞ በጣም ከባድ ነው። አንድ ሰው ደግሞ ምንድነው የሚፈልገውን ነገር ለማሳካት የመጀመሪያውና ቀዳሚው ሙሉ ጤነኛ መሆን አለበት። Okay። ስለዚህ ሲጋራን በተቻለ መንገድ መተው። አሁን አንዳንዴ መተው ትችላለህ እንደዚህ ካረክ ምናምን የሚባል ነገር አለ። ሱስን መተው በጣም ከባድ ነው። አንደኛ እንደለመድከው ልክ ለመተው በዛ ምንድነው ፍጥነት ነው መተው ያለብህ እንጂ በአንዴ፣ በአንድ ቀን፣ በአንድ ደቂቃ፣ በአንድ ሰዓት የሚባሉ ነገሮች they are not true, right። ስለዚህ ምንድነው እነዚህ ሶስቱ የህይወት ገዳዮች ወይም the three ምንድነው life killers ይባላል። በውጭ ምንድነው ሌሎች ነገሮች እነዚህ ብዙ ነገሮች ኮኪን ምናምን እያላችሁ መዘርዘር ትችላላችሁ። ነገር ግን በሀገራችን አንድ ሰው ከነዚህ ከሶስቶች እውነት ለመናገር ነፃ ከሆነ በጣም እድለኛ ነው። የምሬ በጣም እድለኛ ነው። ምንም አይነት የስኬት ደረጃ ላይ ይሁን ከነዚህ ከሶስቱ ነፃ ከሆነ he's amazing, she's amazing። ስለዚህ ምን ማለት ነው እነዚህ ከጤና ጋር ተያይዞ ከፋይናንስ ጋር ተያይዞ okay የሚያመጡት ችግር እጅግ ከፍተኛ ነው እና ብንተዋቸው መልካም ነው እላለሁ። በሌላ ጎኑ ደግሞ እንግዲህ አሁን መተው ብቻ ሳይሆን አንድን ነገር ለማሳካት በምንሄድበት ፍጥነት እንዳንሄድ፣ okay፣ እንዳንሄድ በብዙ ነገሮቻችን ምንድነው ወደኋላ እንድንቀር ስለሚያደርጉ በጣም ጎጂ ናቸው። ነገር ግን አሁን አንድ ሰው okay የነዚህ ከሶስት አንዱ ወይም ሶስቱም ወይም ሁለቱ፣ በነገራችን ደግሞ አንድ እውነታ ልንገራችሁ። አንድ ሰው የአልኮል ሱሰኛ ከሆነ የጫት ሱሰኛ መሆን አለበት። ሁለተኛ ደግሞ የሲጋራ፣ አብዛኛው ሁለቱ በተለይ ጫትና አልኮል አብረው በተለይ ይወሰዳሉ። ምን ማለት ነው? More addicted እንሆናለን። ይሄ ማለት በጣም እንታሰራለን ማለት ነው። ስለዚህ እነዚህ life ን በጣም challenge የሚያደርጉ ሱሶች እና life killers ተብለው ይጠራሉ ማለት ነው። So ይህን ይመስላል ማለት ነው የዛሬው ቪዲዮ። ከተመቻችሁ ደግሞ like አድርጉን፣ subscribe ያላደረጋችሁ subscribe አድርጉን። በቀጣይ ደግሞ እጅግ እጅግ exciting የሆነ ጠቃሚ lesson ይዘንላችሁ እንመጣለን። So thank you for watching.